اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم.
عيد مبارك، كل عام وأنتم بألف خير.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። የተከበራችሁ የአሱና ቲቪ ተከታታዮቻችን፣ እንግዲህ የኸቲመት የተባለውን በሀረር ከተማ የሚካሄደውን የ27ኛውን ለይል፣ የረመዳን ለይል ማለት ነው፣ ምክንያት በማድረግ የሚዘጋጀውን ዝግጅት አይተን መጠናል። ኢንሻአላሁ ተባረከ ወተዓላ ፈጅር ላይ ደግሞ፣ አሁንም እዛው ለይል ላይ ነው ያለነውና ፈጅር ላይ ደግሞ የሚደረግ አንድ ትልቅ ነገር አለ። በሸሪዓችን በዲናችን ትልቅ ቦታ ያለው ነው። እሱም ዚያረቱል ቁቡር አለ። ያንን ኢንሻአላሁ ተዓላ ፈጅር ላይ ቀርጸን ወደ እናንተ ኢንሻአላህ የምናደርስ ይሆናል። ወደዛ ከመጋበዛችን በፊት ግን ስለ ዚያረቱል ቁቡር መሽሩዕይነት፣ ማለትም በሸሪዓችን ያለ ስለመሆኑ አንዳንድ ነገራቶችን ለመነጋገር ፈልገን ተገኝተናል። እንግዲህ ያው እንደምታውቁ መሻይኾቻችን አሉ፣ ሼኽ ፈትሒ አብዱራህማን እና ኡስታዝ ኸደር ሐሰን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم.
عيد مبارك، كل عام وأنتم بألف خير.
እንግዲህ መሻይኾቻችን፣ ዚያረቱል ቁቡር ሲባል፣ ያው ቀብርን መዘየር ሲባል ዋዲሕ ነው። ሁሉም ሙስሊም ከልጅነቱ ጀምሮ እያደረገ የሚያድገው ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም ያበረታቱት ነው። በቁርአንም የመጣ ነው። ላኪን አንዳንዴ ብዥታዎች ይኖራሉና ምንም ግልጽ ቢሆን ለሰዎች ደግሞ ደሊሉ ምንድን ነው መሽሩዕይ ለመሆኑ የሚለውን ነገር የተወሰነ እንድናወራበት ፈልጌ ነው አሁን የተሰበሰብነውና እስኪ ዚያረቱል ቁቡር የሚለው ወይም ደግሞ ቀብርን መዘየር በሸሪዓችን የተወደሰ እና የሚፈለግ ስራ ለመሆኑ ቁርአንና ሐዲስ መጥቶልናል። እስኪ የተወሰኑትን በመጥቀስ ብንጀምር ሸኾቹ።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، እንግዲህ ቀብርን ዚያራ ማድረግ ስለ መፈቀዱ፣ መሽሩዕ ስለመሆኑ ነቢያችን ዓለይሂ ሰላቱ ወሰላም ዙሩ ልቁቡረ ፈኢነሃ ቱዘኪሩኩም ቢልአኺራ ብለዋል። ቀብርን ዘይሩ ወይንም ጎብኙ፣ ዚያራ በማድረጋችሁ አኺራን ታስታውሱበታላችሁ ነው ያሉትኝ። ስለዚህ ዚያራ ማድረጉ አኺራን የሚያስታውሰን ነው። ሌላው ደግሞ እዛ ላሉ አምዋት ወንድም እህቶች ደግሞ ዱዓ ማድረግ አለበት፣ ፋቲሓ መቅራት አለበት፣ ኢኽላስ፣ ሌላም ሌላም ያሲንም ኢላ ገይሪ ዛሊካ ቀርተን ሰዋቡ ሀዲያ ለነሱ መላክ ነው ያለበትና ሌላ ከዚህ የዘለለ አይፈቀድም የሚያስብል ነገር፣ አይ አትሂዱ የሚል ነገር በሸሪዓ የመጣልን ነገር የለም፣ እንዳትሄዱ የሚል። እንዳውም እሳቸው ዓለይሂ ሰላቱ ወሰላም መጀመሪያ ላይ ኩንቱ ነሀይቱኩም ዐን ዚያረት ልቁቡር ብለው ነበር። መጀመሪያ ከልክያችሁ ነበረ ቀብርን ዚያራ ማድረግ፣ አላ ፈዙሩሃ ነው ያሉትኝ። አሁን ዚያራ አድርጉ ብለው ነው የፈቀዱትኝና የተፈቀደ ጉዳይ ነው። ሰይዳችን ዓለይሂ ሰላቱ ወሰላም ዘይሩ ወይንም አድርጉ ታሉ በኋላ ሌላ ሰው መጥቶ አያታደርግ ወይንም ማድረጉ ክልክል ነው ማለት የስተድሪኩ ዐላ ረሱሊላህ ማለት ነው ዓለይሂ ሰላቱ ወሰላም፣ በነቢያችን ላይ እስቲድራክ እያደረገ ነው ማለት ነው። ማዕናው አንቱ የአላህ መልእክተኛ ሆይ ዚያራ አድርጉ ያላችሁትኝ አይ ትክክል አይደለም፣ እኔ ትክክሉን ደርሼበታለሁኝና ማድረግ ክልክል ነው ወደሚለው ያስኬዳልና መጠንቀቁ በጣም አስፈላጊ ነው። ያው ይብራራል ኢንሻአላህ። ቀብር ዚያራ ስንሄድ ቀብርን ለማምለክ ወይንም ሙታኖችን ልናመልካቸው አይደለም። ቀብር አምላክ የሚያስብልም ነገር አይደለም። የምናመልከው አንድ አላሁ ተዓላን ብቻና ብቻን ነው። ከአላሁ ተዓላ በስተቀር ማንኛውንም ነገር ዒባዳ ያደረገ ሰው በሽርክ ነው የሚወድቀው፣ ከእስልምና የወጣ ነው የሚሆነው። ስለዚህ አናመልካቸውም እኛ።
ሲጀመርም እኮ እዚህ ላይ ነቢያችን ዓለይሂ ሰላቱ ወሰላም ቅድም የጠቀሳችሁት ሐዲስ ላይ ኩንቱ ናሀይቱኩም ዐን ዚያረቲል ቁቡር አሉ፣ ከልክያችሁ ነበር አሉ። በሌላም ዘገባ ላይ መጀመሪያ የተናገሩት ምን ነበር? ለዐነ አላሁ ዘዋረቲል ቁቡር ብለው ቀብር የሚዘይሩትን አላሁ ተዓላ ላዕና ያወርድባቸው፣ ቁጣውን ያወርድባቸው ብለው ላዕና ሁሉ አውርደው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ያ የሆነበት ሰበቡ ምንድን ነው? ከዛ ስለምንድን ነው የፈቀዱት የሚለውን ብናስተውል የዚያረቱል ቁቡር መሽሩዕይነት በጣም ግልጽ ይሆንልናል። የዛኔ የተከለከሉበት ምክንያት ምንድን ነው? መጀመሪያ እንግዲህ እንደምናውቀው ሰሓባዎች ሽርክ ላይ ነበሩ፣ ኩፍር ላይ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ነቢይነትን ሲሰጡ በሰዎች መካከል በምድር ላይ ከሳቸው ውጭ ሌላ ሙስሊም አልነበረም። ታዲያ ለእስልምናው አዲስ በነበሩበት ጊዜ አንዳንድ ሰሓባዎች ነቢዩ ዓለይሂ ሰላቱ ወሰላም ቀብር ሲዘይሩ አዩና ሄደው ሙሽሪክ ሆነው ለሞቱ ወላጆቻቸውና ዘመዶቻቸው ቀብር ላይ የሄዱ ዱዓ ማድረግ ጀመሩ። ያኒ ያልተፈቀደ ነገር ነው። እንግዲህ አንድ ሰው ካፊር ሆኖ የሞተን ሰው፣ ሙሽሪክ ሆኖ የሞተን ሰው ሄዶ አላህ ወይ ማርለት ብሎ ዱዓ ማድረግ አይበቃለትም። ምክንያቱም አላህ ካፊሮችን አልምርም ብሏል፣ ሙሽሪኮችን አልምርም ብሏልና። ኢዘን ይህንን ነገር ያደርጉ ስለነበር ከዚህ ነገር እንዲቆጠቡ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ነገር ተናገሩ። ከዛ በኋላ ሰሓባዎች እየተማሩና ይህ ነገር እንደማይበቃ ሙሉ ለሙሉ ከተረጋገጠላቸው በኋላ ኩንቱ ነሀይቱኩም ዐን ዚያረቲል ቁቡር አላ ፈዙሩሃ አሉ። ያኒ እዚህ ላይ አንዳንዴ ደግሞ ትንሽ ሰዎች እንዴ መጀመሪያ ላይ ሳይፈቀድ እንዴት በኋላ ላይ ይፈቀዳል የሚለው ነገር እንዳይመጣ ሸሪዓችን ሑክሞች ናሲኽና መንሱኽ የሚባሉ አሉ። አንዳንድ ሑክሞች ይመጡና ያ ሑክም ተሰርዞ ሌላ ሑክም የሚመጣበት ጊዜ አለ። የእምነት ጉዳይ ስላልሆነ ያኒ አሕካም ስለሆነ የእምነት ጉዳይ እንደምናውቀው የሚሻር
የሚቀንስ ነገር የለውም።
ናሲኽና መንሱኽ አሕካም ላይ ይገባል። ዓቃኢድና ታሪኮች ላይ አይገባም። ታሪክ ላይ መቼም እንደዚህ ቀውሞች እንደዚህ ነበሩ ተብሎ ከዛ በኋላ አይ ይሄ ተሰርዞ እንዲህ ሆነ የሚባል ነገር የለም። አላሁ ተባረከ ወተዓላ ፍጥረታቶችን አይመስልም ነበረና አሁን የለም እንደዚህ አይነት ነገር። አላሁ ተዓላ ከፍጥረት ከጃ አይደለም ነበረ፣ አሁን ግን ተቀይሮ የምንለው ነገር ዓቂዳ ላይ የሚመጣ ናሲኽና መንሱኽ የለም። አሕካም የሚቀያየር ነገር የለም። አሕካም ላይ ግን ለምሳሌ መጀመሪያ ላይ ባሪያ ጨዋ አድርጉ ወይንም ነፃ አውጡ ይልና ከዛ በኋላ ይገድበውና ሙእሚን የሆነ ባሪያ ብሎ ወይንም ባል የሞተባቸው ሴቶች ኢሕዳዳቸው ወይንም የሚጎሳቀሉትኝ አንድ አመት ነበረ። ያንን አላህ ቀንሶላቸው 4 ወር ከ10 ቀን አድርጎታል።
እንዲሁም ጂሃድ ምሳሌ አንድ ሰው 10 ሰው መጋደልም ነበረበት፣ ከዛ ወደ ሁለት ተቀነሰ።
ወደ
እንዲህ አይነት የአህካም መቀያየር ስላለ ነው ይህንን ነብዩ ዓለይሂ ሰላቱ
ወሰላም። ይሄም የሚሆነው በወህይ ነው።
ነዓም አኪድ።
ተመልካቾቻችን መረዳት ያለባቸው እንዳው ዝም ብሎ እንትን የሚሆን ነገር ሳይሆን በዋህይ አማካኝነት የሚሆን ነው ማለት ነው።
አዎ፣ ግን እዚህ ጋር ረሱላችን ዓለይሂ ሰላቱ ወሰላም እዚህ ጋር በንግግራቸው ብቻ አይደለም ይህን ነገር ያስተማሩን። ኡስታዝ ጀማል እንዳስቀመጡልን መጀመሪያ አዳቡን ስለማያውቁ ነበር። የቀብር ዚያራ ለራሱ የራሱ የሆነ አዳብ አለው፣ ስነ ስርዓት አለው። ያንን ከጣሰ አንድ ሰው ሐራም ላይ ሊወድቅ ይችላል። ሐታ ከሐራም ሁላ ዘሎ ወደ ከፋው ወንጀል ወደ ኩፍር ሁላ ሊገባ ይችላል። ያንን ካስተማሯቸው በኋላ ግን በንግግራቸው እንዳሉት ያኔ ምንድነው ያሉት? ዙሩል ቁቡር፣ ያኔ መቃብሮችን ዘይሩ፣ ሂዱና ዘይሩ። በንግግራቸው ማረጉ እንደዛውም በድርጊትም አሳዩ። የዓይሻ ረዲየላሁ ዐንሃ የእሷ ተራ ሲደርስ እኮ ምን ነበር የሚያደርጉት? ሌሊት እኮ የወጡና የሰሓበቶችን ቀብር እኮ ይዘይሩና ዱዓ ያደርጉላቸው ነበር። ለዚህም ነው ሰሓበቶች ረዲየላሁ ዐንሁም የረሱልን ተግባርና ንግግር አይተው ምን ያደረጉት? ከዚያ በኋላ ወደ ሷሊሖች ቀብር፣ ወደ ረሱላችን ዓለይሂ ሰላቱ ወሰላም ቀብር እየሄዱ ዱዓ ሲያደርጉ የነበሩት። ለምሳሌ ያክል ብንጠቅስ በይሀቅይ በዘገቡት ሐዲስ ማለት ነው። በይሀቅይ እዚህ ጋር አንድ ዘጋቢ ብጨምር ደስ ይለኛል። ለምን እኒህ ቀብር ዚያራ አይቻልም የሚሉ ሰዎች ይሄንን ሰውዬ በጣም ስለሚያለቁትና ስለሚያከብሩት ነው። ምክንያቱም እነዚህ ሰዎች የፈለገ ሐዲስ ቢጠቀስላቸው ምን ከማለት ወደ ኋላ አይሉም። ይሄ ሐዲስ እኮ ضعيف ነው፣ ሰነዱ ላይ እንዲህ አለበት፣ እንደዚህ ችግር አለበት የሚል ነገር ስለሚያመጡ ባይሆንም የተሞሉትን ነገር ከተጋጨ ضعيف ብለህ መልሰው የሚል መመሪያ አላቸው። ለዚያ ኢብኑ ከሲርን መጥቀስ እፈልጋለሁ። ሐታ እሱ እንኳን ይህንን ሐዲስ ሶሒሕ ነው ብሎታል። የትኛውን ሐዲስ? ቢላል ብኑ ልሓሪስ ረዲየላሁ ዐንሁ። እንግዲህ ቢላል ብኑ ልሓሪስ ማለት ማን ናቸው? ታላቅ ሶሓቢይ፣ በሰይዱና ዑመር ጊዜ ኻዚን የነበሩ ነበሩ። ያኔ የሙስሊሞች ግምጃ ቤት ያኔ ጠባቂ ነበሩ፣ ንብረትን የሚቆጣጠሩ ነበሩ። ታማኝነታቸው ማለት ነው። ምክንያቱም ሰይዱና ዑመር እዚህ ጋር እናውቃለን ለዲን ምን ያህል ብርቱ እንደሆኑና ምን ያህል ጠንካራ እንደሆኑ። መቼም ለማይረባ ሰው ይሄንን ቤት ዝም ብለው አይተውለትም። እና እኒህ ታላቅ ሶሓቢይ በሰይዱና ዑመር ጊዜ ድርቅ ሲከሰት ረዲየላሁ ዐንሁ ወደ ማን ነው የሄዱት? ወደ ሰይዳችን ዓለይሂ ሰላቱ ወሰላም ቀብር ነው የሄዱት። ያኒ ምክንያቱም የረሱላችን ዓለይሂ ሰላቱ ወሰላም ቀብር በበረከት የተሞላ ነው። ታላቅ ሰው ናቸው። እንኳን ያኒ ሌላውን ቀብር መዘየር ያስተማሩ ነብይ ናቸው። ታዲያ የእሳቸው ቀብርስ በይበልጥ ሊዘየር ይገባል ማለት ነው። የችግር ጊዜ ልናስበው ይገባል ማለት ነው። ሄዱ ቢላል ብኑ ልሐሪስ ሄደው ምንድን ነው ያሉት? يا رسول الله استسق لأمتك فإنهم قد هلكوا፣ ያኒ አንቱ የአላህ መልእክተኛ ሆይ ለኡመቶቻችሁ ዝናብ እንዲወርድ አድርጉ፣ ምክንያቱም ኡመቶቻችሁ እያለቁ ነውና። ከዚያ ይችን ዱዓ ብለው ያኔ ዚያራቸውን ከጨረሱ በኋላ አዳቡን ጠብቀው ወደ ቤታቸው ተመለሱ። ከዛ ተኙ። በተኙ ሰዓት ህልም አይተው ነበር ረሱላችንን ዓለይሂ ሰላቱ ወሰላም። ከዛ ረሱል ምንድን ነው ያሉት? ያኔ أقرئ عمر السلام፣ ዑመርን ሂድና ሰላም በልልኝ፣ ሰላምታ አቅርብልኝ ለዑመር። ምን وقل له عليك الكيس الكيس፣ ያኔ ጥረት ማድረግ ይኖርብሃል፣ አደራ እዚህ ጋር ጉድለቱህን ሙላ ብለው ምክር ላኩላቸው ለሰይዱና ዑመር። ያኔ በዛውም ምን አሏቸው? وأخبره فإنهم يسقون፣ ያኔ ንገረው ደግሞ ዝናብ ደግሞ እንደሚወርድላቸው ንገረው። ይሄንን ካሉ በኋላ ከእንቅልፋቸው ተነሱ። ወደ ዑመር ረዲየላሁ ዐንሁ ሄዱና ምን አሏቸው? ይሄንን ነገር ነገሯቸው። ወደ ቀብሩ ሂጄ ነበር፣ እንዲህ እንዲህ ብዬ እኮ እንዲህ እንዲህ ረሱል መጥተው እንዲህ ተከስቶልኛል እና ሰላም ብለዋችኋል እና ደግሞ ክፍተትህም ሙላ። ዑመር ይሄንን በሚሰሙ ሰዓት ፈበካ ዑመር አሉት። ከዛ እሳቸው አለቀሱ። ምንድነው ያጎደልኩት? ያ ረቢ የቻልኩትን እኮ እየሰራሁ ነው አሉና ተመልከቱ፣ ሶሐበቶች አንድን ነገር በራሳቸው አያደርጉም። እዚህ ጋር ብዙ ትምህርት ነው የሚያስተምረን። ተግባራቸው ሁላ ትምህርት ነው፣ ንግግራቸው ትምህርት ነው የሶሐበቶችም። ምክንያቱም የወጡበት ከዚህ በፊትም እንደጠቀስ ነው ከረሱላችን ዓለይሂ ሰላቱ ወሰላም መድረሳ ስለሆነ ያኔ ታላላቅ ሶሐበቶችን ሰበሰቧቸው። በዛን ጊዜ ታላላቅ የሚባሉ ሰዎችን ሰብስበው ሹራ አደረጓቸው፣ አማከሩ። በራሳቸው እንኳን ሄደው የሆነ ነገር አላረጉም። ምንድን ነው እንዲህ እንዲህ ተብሎ ነበር፣ እስኪ ንገሩኝ የጎደለውን ነገር ክፍተቱን ልሙላው ብለው ሹራ ባደረጓቸው ጊዜ ሶላተል እስቲስቃ እኮ አልተሰገደም። ይሄንን ሶላት አልእስቲስቃ ዝናብ እንዲወርድ የሚደረግ ሶላት አለ። ይሄንን ሶላት አልሰገድንም። ከዚያም በኋላ ሰይዱና ዑመር ይሄንን አዘዙ። ልክ ሰግደው እዛው እንደጨረሱ ምን ወረደ? ዝናቡ ወረደ። ይሄ ሁላ ከምንድን ይመጣል ማለት ነው? ረሱልን ቀብር ዘይሯል። ረሱልን እርዳታ ጠይቋል።
እዚህ ጋር እኮ መዘየሩ ራሱ ክልክል ቢሆን ኖሮ ዑመር ረዲየላሁ ዐንሁ ክልክል ላይና ሙንከር ላይ ዝም የሚሉ ወይንም ዝም የማለት ልቡና ራሱ ያልነበራቸው ሰሓቢይ ነበሩና ዝምም አይሉትም ነበረ። አው ሰይዱና ዑመር አልፋሩቅ ረዲየላሁ ዐንሁ ዝም አይሉትኝም ነበረ። እንዴት ይህንን ታደርጋለህ? ክልክል ነው፣ የተከለከለ ነገር አድርገህ ብለው እንዳውም ከሳቸው ግሳጤ
ነጃ በጣም ነበር።
እንደው እሳቸው እንኳን ዘነጉ ቢል እንኳን አንድ ሰው እነዛ ታላላቅ ሰዎችን ሲያማክሯቸው መቼም ታሪኩን ነግረው እኮ ነው አይደል የሚያማክሯቸው። እነዛስ እንዴት ዝም አሉ? እነዛ በሙሉ በሽርክ ላይ ተባብረዋልና ሁሉም ከፈሩ ማለት ነው። ታዲያ ዲኑ እንዴት ብሎ ደረሰ ነው? ሶሐበቶችን ካስከፈሩ እዚህ ጋር ሱብሃንአላህ አዳቡን ጠብቆ አንድ ሰው ከዘየረ ቀብር፣ ይሄ ዑለማዎቻችን የሚያስቀመጡት ነገር ነው። አልኢማሙ ነወዊ ፊ ሸርሕ አልሙሀዘብ፣ ሸርሑ አልሙሀዘብ ኪታባቸው ላይ ምንድን ነው የሚሉት? يستحب لزائر القبور أن يقرأ من القرآن ما تيسر ويدعو لهم። ያኔ አንድ ቀብር ዘያሪ የሆነ ሰው ምን ይወደድለታል አሉ። ተመልከቱ፣ ይወደድለታል። እዚህ ጋር ቀብር መዘየሩ መቻልና ለመቻሉ ይሄ ምንም የሚያነሳ ነገር
የሚያጠራጥር ነገር
የሚያጠራጥር አይደለም። አህለል ሐቆች ዘንድ።
አይዋ፣ ይሄ ምንም የሚያጠራጥር ነገር የለም። አሁን ምኑን እየነገሩን ነው? እንደው ይችን ይችን ብትጨምሩባት ስትዘይሩ ይሄ ይወደድለታል። ተመልከቱ፣ ያኔ ዑለማዎቻችን ምን ላይ አይደለም ትግላቸው፣ ይቻላል አይቻልም። ምክንያቱም በግልጽ የመጣ ነገር ነው። እዚህ ጋር ሊያስተምሩን የሚፈልጉ ምን ነው? ያኔ ምንድን ነው የሚወደደው ቀብር ስንዘይር ምንድን ነው አዳቡ የሚለውን ነው። ምንድን ነው ያሉት? يستحب لزائر القبور أن يقرأ من القرآن ما تيسر። ያኔ ለዛኢር ቀብርን ለሚጎበኝ ሰው ምን ይወደድለታል? ከቁርአን የቻለውን ያህል እንዲቀራ ዱዓም ደግሞ እንዲያደርግላቸው። ይሄንንም ምን አሉ እዛው ላይ? ونص عليه الإمام الشافعي። ይሄንንም ደግሞ የገለጿት ይችም ገለጻ የማነች? የኢማሙ ሻፊዒ ንግግር ነው አሉ።
ረዲየላሁ ዐንሁ።
في موضع آخر በዚሁ ኪታባቸው ላይ ሌላ ቦታ ላይ ደግሞ ምን አሉ? ያኔ لو ختموا كل القرآن عند زيارة القبور لكان أفضل። ያኔ ቀብር በሚዘይሩበት ጊዜ ደግሞ ቁርአንን ሙሉውን ቢቀሩላቸው ይሄ ደግሞ የበለጠ ነው። ግልጽ ነው። የተወሰኑትን የቁርአን አያቶችን መቅራት ይችላል። ረሱላችን እንደገለጹልን ዓለይሂ ሰላቱ ወሰላም اقرءوا يس على موتاكم፣ ያኔ ያሲንን በሞቱ ሰዎች ላይ ቅሩላቸው ይጠቀሙ፣ በእናንተ እስኪ ጥቀሟቸው እያሉ ነው። ይህ ሐዲስ ضዒፍ ነው ሊል ይችላል። ናም ያኔ ሰሒሕ ያለውም አለ፣ ضዒፍ ያለውም አለ። ነገር ግን ይሄ ፈዳኢሉል አዕማል ውስጥ ስለሚገባ፣ መልካም ስራዎች ውስጥ ስለሚገባ ትንሽዬ ضዕፍነት ምን አያደርገውም፣ ሐዲሱን እንዳይሰራ አያደርገውም። የሚከለክለው ነገር የለም።
አንዳንድ ሐዲሶች እኮ ይህንን ተቅያ የሚሰጡት አሉ። ማለት አሁን ይሄ ከፊል ዑለማዎች ሶሒሕ ብለውታል፣ اقرءوا على موتاكم يس የሚለውን ከፊሎቹ ضዒፍ ነው አሉት። ላኪን አንዳንድ ሐዲሶች ደግሞ አሉ፣ ሌላ ሐዲሶች ሙሉ ለሙሉ ሶሒሕ የሆኑ እነ ኢብኑ ሱኒይ እና ሌሎችም የዘገቧቸው ሐዲሶች አሉ። ነቢያችን ዓለይሂ ሰላቱ ወሰላም መውታችሁን በምትቀብሩበት ሰዓት ከቀበራችሁት በኋላ፣ እንግዲህ ያው አንድ ሰው ከሞተ በኋላ ወደ ላሕዱ ስናስተኛው ቢስሚላሂ ዓላ ሚለቲ ረሱሊላሂ ወፊ ሰቢሊላሂ እያልን እናስቀምጣለን። ይህንን በምናደርግበት ሰዓት ካስቀመጥን በኋላ አፈርም ትንሽ እነሰንስባቸዋለን ከላሕዱ ካስቀመጥናቸው በኋላ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አፈርን ከመለሳችሁ በኋላ አንዳችሁ በራሱ በኩል ሆናችሁ ፋቲሐተል ኪታብን ቅሩ፣ አንዳችሁ ደግሞ በእግሩ በኩል ሁኑና ኻቲመቱል በቀራህን ቅሩ፣ ያኒ የሱረቱል በቀራህን መጨረሻውን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ ፋቲሐና ይህንን ቅሩ ማለታቸው ዞሮ ዞሮ ቁርአን ላይ ነው።
ቁርአን ነው።
ቁርአን መቀራት የማይቻል ቢሆን ኖሮ ይህንን ቅሩ ይህንን ቅሩ ባላሉ ነበር። ከዚህ ጋር አያይዘን ያኔ አሁን እያየን ያለነው መስአላ በጣም ሰፋ ያለ ነው። አሁን ዚያረቱል ቁቡር እንደሚቻል አይተናል። ያኔ ነቢያችንም ዓለይሂ ሰላቱ ወሰላም የሰሩትም እንዲሁም ያስተላለፉት ነው። ሶሓባዎችም የሰሩት ነው። እንግዲህ ከዚህ በኋላ ማንም መጥቶ ቀብር መዘየር አይቻልም ቢል ያኒ ነቢዩ መስራታቸው ዓለይሂ ሰላቱ ወሰላም ስህተት ነው፣ ሰሓባዎች መስራታቸው ስህተት ነው እንዳለ ነው። በጣም ግልጽ ነገር ነውና ከዛ ደግሞ ምን ተመልክተናል? ቀብርን መዘየር ከመዘየሩ ጋር ደግሞ ቁርአንን መቅራታችን የሚቻል መሆኑና ዱዓ ማድረጋችንም የሚቻል መሆኑን ነው። ይህንን እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ያሲን ቅሩ ብለው ማለታቸውና እንዲህ እንዲህ አድርጉ ብለው ማዘዛቸው ይገኝበታል ለማመላከቱ። ከዚህ ጋር ግን እንድናነሳ የምፈልገው ተጨማሪ ሸሆቹ እንደው ባለፈውም የጠቀሳችሁልን ነገር አለ። አንዳንዶች አዎ ቀብር መዘየር ይቻላል፣ ግን እገሌ የተባለን ወልይ ለይተን ብቻ ግን ምሳሌ አሁን ሀረር ነው የምንገኘው መሰለን አባዴርን መዘየር ወይ ፈቂህ ሐሽምን ወይ አዋንሷርን ሄዶ መዘየር ይህ አይቻልም ብለው ይደመድማሉ። ቀብር ሄደህ እንዲህ ዱዓ አድርግ እንጂ ከነዚህ ወልዮች ለምን ትሄዳለህ ወደ ሷሊሖቹ ማለት ነው። ይህንን የሚሉት ነገር አለ። ባለፈው የጠቀሳችሁልን ብዙ ነገር ነበር እና ለማስታወስ ያክል እስኪ ደግሞልን።
አው ሱብሓነላህ፣ አላሁ ተባረከ ወተዓላ መቼም ልቦና ለሰጠው ሳይደጋገምም ያው አንዴ በመንገርም ያው አላህ ያገራለት መቼም አላህ ሂዳያውን የሰጠው በአንዴም እንትን ሊል ይችላል። ላኪን አላሁ ተባረከ ወተዓላ የዘጋበት የሆነ እንደሆነ ያው መቼም መደጋገሙም መንገሩም መቼም እንትን የሚያደርገው ነገር የለምና አላሁ ተባረከ ወተዓላ ያው ቀናውን መንገድ አላህ እንትን ያደርገን። ሐቅን በሐቅነት አላህ አሳይቶን ከሚከተሉ መካከል አላህ ያድርገን። ባጢለን በባጢልነት አሳይቶን ከሚጠነቀቁት አላሁ ተባረከ ወተዓላ ያድርገን። እና የአውሊያዎችን ወይንም የአላሁ ተባረከ ወተዓላ ምርጥ ባሪያዎች ቀብራቸውን ለተበሩክ በረካ ፍለጋ ዚያራ ማድረግ እኛ ዒባዳ እያደረግናቸው አይደለም። አንዳንዱ ምንድነው የሚለው የቁርአን አያ አንጥቶ በኩፋሮች ላይ የወረደውን ማ ነዕቡዱሁም ኢላ ሊዩቀሪቡና ኢላላሂ ዙልፋ፣ እኛ እኮ እነዚህን ዒባዳ እያደረግናቸው አይደለም። እነዛ እኮ ያደርጉት የነበረው ዒባዳ እያመለኳቸው ነበረ። እነዛን ማ ነዕቡዱሁም እያሉ ነው ዒባዳ እኛ የምናደርጋቸው። እኛ ዒባዳ እያደረገን አይደለም። ዒባዳ የምናደርገው አንድ አላሁ ተዓላ ብቻን ነው። ዒባዳ መጨረሻ የሆነ መተናነስ የሚገባው ለአንድ አላሁ ተዓላ ብቻ ነው። ላኪን ይህ ተበሩክ ማድረግ ጃኢዝ እንደሆነ እኮ ብዙ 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 አዲላዎች ብዙ ብዙ መጥቀስ ይቻላል። እንዳው በዚች በአጭር ወይንም በአንድ ፕሮግራም ይሄን ያህል ብለን የምንዘልቀው አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ዱካቸውን በጀነት ሰምቼዋለሁኝ ያሏቸው ቢላሉል ሐበሺ ረዲየላሁ ዐንሁ እንዳው ጀነት ተምትናፍቃቸው ሶስቶቹ መካከል አንዱ የሆኑትኝ ቢላል ረዲየላሁ ዐንሁ እዛ ሻም ተሄዱ በኋላ እኮ ነቢዩ ዓለይሂ ሰላቱ ወሰላም ማ ሀዚሂ ልጀፍወ ሲሏቸው እንዳው ሮጠው እኮ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር መጥተው ነበር። እኚህ ትልልቅ የሆኑ ሰሓበተል ኪራም ረዲየላሁ ዐንሁም መቼም ተነሱ ይሄን ያህል ተደብቆ ማዕስያ ላይ ወድቀው ክልክል የሆነ ነገር አደረጉ የምንለው አይደለም። ነቢዩም ራሳቸው ዓለይሂ ሰላቱ ወሰላም ወደ በቂዕ እየሄዱ ሌሊት ሌሊት ዱዓ ያደርጉላቸው ነበረ እና መሄዱ ምንም እንትን ከሸሪዓ ጋር የሚያጋጨው ነገር የለም።
ያው ሁሉም ግን ሰበብ መሆኑንም ሊገነዘቡት ይገባል። አሁን እዚህ ጋር ዒባዳና ምክንያትን አምልኮትና ምክንያትን ነው መለየት ብዙ ሰው የተሳነው።
ትክክል።
እዚህ ጋር ምክንያት አለ፣ ያኒ አምልኮት የሚባል ነገር አለ። ያኒ ምክንያት ስንል ምንድን ነው? ያንን ነገር ሂደን መቼም እንዲህ አድርጉልን እኮ ስንል ምን ማለታችን ነው? እንደው ለዚህ ነገር አላህ ይሄንን ነገር እንዲፈጥርልኝ እንዲያደርግልኝ ሰበብ ሆኑኝ እንጂ ምን አይደለም።
ያኔ እናንተ ማድረግ ትችላላችሁ፣ እናንተ ፍጠሩልን እያልናቸው አይደለም። ምን እንደምናደርገው መድኃኒት መቼም እኮ ስንታመም እንወስዳለን አይደል? መድኃኒት ስንወስድ እኮ እዚህ ጋር መድኃኒቱ ራሱ በቃ ማዳንን ይፈጥራል። ታምም ያለሁኝና ያድነኛል ብለን አይደለም። ኢነማ ለመዳኔ አላህ ነው የሚያድነው፣ አላህ ነው የሚገለው። ይሄንን እናምናለን። ይሄ ነው ተውሂድ ብሎ ማለት፣ አላህ እንደሚገል፣ አላህ እንደሚያሽር፣ እሱ ብቻ እንደሆነ ፈጣሪው፣ ይሄንን በልቡ ካለ ይሄ ተውሂድ አለው። ሌላው መድኃኒቱን ቢወስደው ሰበብ ነው ብሎ ይችላል። ምንም እንደዛውም መድኃኒቱ የማይረባም ሰው እኮ አንዳንድ ጊዜ ካፊር የሆነ ሰውም እኮ ይቀምመዋል ይሄን መድኃኒት አይደል እንዴ? አንዳንድ ቅጠሎችም እኮ አሉ ምንም ያደርጉ ያኔ ለመድኃኒትነት የምንጠቀማቸው፣ እነዛን ስንወስድ እኮ ሰበብ ይሆናሉ ብለን ነው። እነዚህን አላሁ ተዓላ ሰበብ የሚያደርጋቸው ከሆነ የሰውን ልጅስ፣ የሰው ልጅ ደግሞ የተከበረ ነው። ያኔ የሰው ልጅ አክብሬ ነው የፈጠርኩት ብሏል አይደል እንዴ? ከሌሎች አልቋቸዋል። ከሰው ልጆች ደግሞ ከሁሉም ከዓለማት የሚበልጡ ነቢያቶች፣ ከሌሎች ከተቀሩት ደግሞ አዋሞች ተራ ሰዎች ደግሞ የሚበልጡ ወልዮች፣ እነዚህ ታራ ሰበብ ካልሆኑ ማን ሰበብ ሊሆን ነው? ማለት እዚህ ጋር ቆም ብለን ልናስበው ይገባል።
አይደለም ደሊል ማስረጃ ተሰጥቶን በዚህ እንኳን ብናስበው እነዚህ የአላሁ ተዓላ የተከበሩ ባሪያዎች፣ አላህ የሚወዳቸው ወልዮች እዚህ ደረጃ ላይ የደረሱት እንዲሁ በቀላል አይደለም።
በዚህ በራሱ ቢሄድ
እንደኛ በወንጀል የሚጨማለቁ አይደሉም።
ተኝተው የሚያድሩ አይደሉም።
ናም ስንትና ስንት ዒባዳ ያደርጉ የነበሩ ናቸው። እነሱ ደግሞ አላህ ዘንድ የተወደዱ ናቸውና በእነሱ ብንቃረብ ምንም ችግር የለውም። ምክንያቱም አላሁ ተዓላ ወብተጉ ኢለይሂ ልወሲላ ብሎናል። ያኒ ወደ አላህ የሚያቃርባችሁን ነገር ፈልጉ። ከሚያቃርቡን ነገራቶች ውስጥ አንዱ ደግሞ ሰበቦች ማለት ነው፣ ዚያረቱ አሷሊሒን ይገኝበታል። በህይወት እያለ አንድ ወልይ ጋር ሄደን እኮ ዱዓ አድርግልን እንለዋለን። የሚያጅበው እንዲህ በምናደርግበት ሰዓት አይከለክሉም እነዚህ ሰዎች። ያኒ አንድ ትልቅ ሸኽ ጋር ሄደን ሸኾቹ ዱዓ አድርጉልን ብንል አይከለክሉንም። ላኪን ይህ ወልይ ከሞተ በኋላ ሄደን ቀብሩ ጋር ደግሞ ዱዓ ስናደርግ ይከለክላሉ።
እኛ ዘንድ እኮ ሐያት ላይም መሞት ላይም እኮ ምንም አይነት ልዩነት፣ መክሉቅ እኮ በህይወትም ሳለ መክሉቅ ነው፣ ተሞተም በኋላ መክሉቅ ነው። በህይወት ሳለ ችሎ ሲሞት ደግሞ የሚሳነው ነገር የሚባል ነገር ወይንም በሐያት እያለ የሚያደርግና የሚፈጽም ሆኖ ሲሞት የሚሳነው ነገር የምንለው ነገር የምንለየው አይደለም።
በል ለሓጃ ማስፈጸሚያ ብቻ ሳይሆን ከዛም አልፈው ሲታመሙም አንዳንድ ሰዎች ሄደው ዱዓ ያደርጋሉ። ዑለማዎች እኮ በኪታቦቻቸው ላይ ያስቀመጡት በጣም ብዙ አለ። በሀገራችን እገሌ እገሌ ብለን ማንጠቅሳቸው እጅግ በጣም በሺዎች የሚቆጠሩ መሻይኾች አሉን፣ ወልዮች አሉን። በኪታቦች ደግሞ ከተገለጹት ውስጥ ዑለማዎች ይጠቅሷቸዋል። ማዕሩፍን አልከርኺ የተባሉ ታላቅ ወልይ አሉ። ሐታ ምን እስኪባል ድረስ ቀብሩ ማዕሩፍን አልከርኺ ትርያቁን ሙጀረብ እስኪባሉ ድረስ የደረሱ ናቸው። ያኒ የማዕሩፍን አልከርኺ ቀብር የተሞከረ ወይም ደግሞ ተሞክሮ የተረጋገጠ የሆነ መድኃኒት ነው ይላሉ። እዚህ ደረጃ ድረስ ማለትም አንድ ሰው በሽታ አጋጥሞት የተለያየ ችግር አጋጥሞት ሄዶ እዛ ዱዓ ካደረገ በሳቸው ሰበብ አላሁ ተባረከ ወተዓላ ሺፋ ይሰጣል። እዚህ ደረጃ ነው እንትን የሚሉትና በሀገራችንም ላይ እንግዲህ በዒድም ቀን ይደረጋል። በሌሎች ቀናቶች እንደዚህ መውሲሞች ላይ ህዝቡ በነቂስ ወጥቶ ዚያራዎችን ያደርጋል። በሌሎች ጊዜ ደግሞ በተለይ ጁሙዓ ጁሙዓ ቀን እየተካሄደ ቀብር ዚያራ አለ። ከዛም ውጭ ደግሞ አላህ ያገራለት እየሄደ በየጊዜው ሊላሂ ተዓላ ብሎ ለሁሉም አምዋተል ሙስሊሚን ፋቲሓ ቀርቶ የሚመጣበት ሁኔታ አለ። በዚህ በሐረር ከተማም በ27ኛው ለይል ይህ ኸቲመት ከተደረገ በኋላ ፈጅር ሶላት በኋላ ላይ የሚደረገው ዚያራ ከዚህም ጋር ተያይዞ ነውና መቼም አንቱ የሀገሩ ሰው ናችሁ። እኔና ኡስታዝ ኸድር ግን እንግዲህ እኔም ለመጀመሪያ ጊዜ ነው ይህንን ድባቡን ሳየው እና በጣም ደስ የሚል ነገር አለው። ምን አለበት ሌላም ሀገር ላይ እንዲህ በነበር የሚያስብል አይነት ነገር ነውና በጣም ደስ የሚል ነው። ከዚህ ጋር እስኪ የሚሰማችሁ ነገር ካለ ብትገልጹ።
ልል ነበር። ሱብሃነላህ። በዚሁ አጋጣሚ ሐቂቀተን እኔ የሐረር ህዝቦችን ማለት ላመሰግናቸውና ዑለማዎቻቸውን ሊደነቁ የሚገቡና ሊከበሩ የሚገቡ መሆናቸውን በዚሁ አጋጣሚ መናገር እፈልጋለሁ። በሌሎች ሀገሮች ደካማ ናቸው እያልኩኝ አይደለም። አሁን መቼም ድባቡን ያየነው አሁን ላይ ፕሮግራማችን ስለ ሀረር ነውና ይሄ ነገር እንዲቀጥል የረሱላችን ዓለይሂ ሰላቱ ወሰላም አስተምሮት እንዳይቋረጥ ያደረጉት በምንድን ነው? በዓዳ መልኩ አድርጎ አስተማሯቸው። ህዝቡ በአጠቃላይ እንዲሄድ ያኔ አንድ ሰው መጥቶ እንዳይሽረው በማይችልበት መልኩ ነው ይሄን ነገር ጥለውባቸው የሄዱት። ያኔ አሁን ሌሊቱን ለይሉን ስናይ 27ኛዋ ለይል ነች። ይቺ 27ኛዋ በብዛት እንግዲህ ለይለቱል ቀድር የምትከሰትባት ሌሊት ተብላ የምትጠበቅ ነች። ከዛ ጋር ደግሞ ሰው ረመዳን ነው የሚያሳልፉበት ምንድን ነው? ለይሉን በዒባዳ ያሲንን በመቅራት። ያሲን በጣም ትልቅ ትሩፋቶች አሉት።
ቀልቡል ቁርአን የተባለው።
ቀልቡል ቁርአን ያኒ አንድ ሰው ሲታመምም ይሁን ሐጃ ሲገጥመው ያሲንን ቀራበት እኮ ነው የሚባለው። እንደው 40 ያሲን ለራሱ እኮ ከተቀራ ሐጃው የፈለገ ይሁን ይፈጸምለታል የሚባልለት የቁርአን አያ ነው የሚቀራው። ተባረክ ነው የሚቀራው። ተመልከቱ። ተባረክ ሱብሃንአላህ። ረሱላችን ዓለይሂ ሰላቱ ወሰላም ስለ ተባረክ ብዙ ሰው ይሄንን ነገር ላይገነዘበው ይችላል። እቺም ቀን ብቻ አይደለም ተባረክ ልንቀራ የሚገባው፣ ኢነማ ሁሌ ብናዘወትርባት በተለይ ታላቅነቷን ረሱላችን ዓለይሂ ሰላቱ ወሰላም ሲገልጹ ምን ይላሉ? إن في القرآن 30 آية تستغفر لصاحبها حتى يغفر له تبارك الذي بيده الملك። ያኒ ቁርአን ውስጥ እኮ 30 የሆኑ አያዎች አሉ። እኒህ 30 አያዎች ደግሞ ለዚህ ለሚቀራቸው ሰው እስትግፋርን መሀርታን ይጠይቁለታል። ምን እስኪደረግለት? ሰውየው እስኪማርለት ድረስ መሀርታን ይጠይቁለታል። ግልጽ። ይሄም ደግሞ ተባረከ ለዚ ቢየዲሂል ሙልክ ነው። ሱብሃንአላህ ተመልከት። ይሄንን ምን ይላሉ ሰሓበቶች፣ ያኒ ዑለማዎቻችን ይሄንን ሁሌ የሚያዘወትር ከሆነ ግልጽ ምን ከቀብር ቅጣት ይጠብቀዋል። ለምን በሌላም
هي المانعة هي المنجية تنجيه من عذاب القبر ብለዋል።
ሱብሃንአላህ። አይዋ አንዱ ሰሓበዬ
ሳያስተውል ዝም ብሎ አልመሰለውም ነበረና እሱ ቀብር ላይ ነበረ ድንኳኑን የተከለው። ከዛ በኋላ ልክ ማታ እዛ ቀብሩ ውስጥ ሱረተል ሙልክ የሚነበብ ይሰማል። ሱብሓነላህ። ሐዲሱ ላይ እንዳውም ማካና ያሕሲቡሁ አልመሰለውም ነበር ቀብር እና በንጋታው ወደ ነቢዩ ሄዶ ሲነግራቸው هي المانعة هي المنجية ትከለከላለች፣ ታድነዋለች፣ تنجيه من عذاب القبر ነው ያሉትኝ። ከቀብር ቅጣት ታድነዋለች ነው ያሉትኝና በዚህ ሌሊት ብቻ አይደለም ኡስታዝ ኸድር እንዳላችሁትኝ በማንኛውም ሌሊት ሱረተል ሙልክን አንድ ሰው ታዘወተረ እንግዲህ ትልቅ ትሩፋት ነው ከዓዛበል ቀብር መዳንና ኢንሻአላህ ይሄንን አደራ እንላለን እኛም።
እስኪ እንደው በመጨረሻ ሼክ ፈትሒ መቼም ሀገራችሁ ነው፣ እዚህ ነው ተወልዳችሁ ያደጋችሁት። እንደው ፈኽር ያለበት ነው። አንድ ሰው በዚህ አይነት መልኩ ሲያድግ በጣም ትልቅ ነገር ነው የሚሰማው እና ከልጅነት ብዙ አሳልፋችኋል እና አሁን እንግዲህ ኑሯችሁ ራቅ ብሎ ነበር ይመስለኛል። ከብዙ ጊዜ በኋላ ነው ተመልሳችሁ ያገኛችሁት ይህን ነገር እና እስኪ ስትመለሱ ምን አይነት ነገር ነው ስሜቱ ያለው የሚለውን።
ማሻአላህ ሱብሓነላህ። እኔ ከድሮ ጀምሮ ከህፃንነታችንም ጀምሮ ከጎረቤትም ያው አካባቢውም ጭምር ማለት ነው የ27ኛዋ ሌሊት ኸቲመት ያሲን ሲቀራ ተባረክ ሲቀራ ሱብሓነላህ በእንዲህ ያለ ድባብ እንዲህ አድገንበታል ነበርንበት። ሱብሓነላህ በጣም ደስ የሚል ድባብ ነውና ተዛ በኋላ ለተወሰነ ጊዜ ያው ከሀረር አለመኖር ያኒ ወደ አዲስ አበባ እንትን ማለታችን ላይ እንደዚህ አይነት ድባቡ አንዳንዴ አለ፣ እዛም አዲስ አበባ ይኖራል። ላኪን እንደ ሀረሩ ሆኖ እንትን አይልም። ሱብሓነላህ። ከዛም በንጋታው ጠዋት ላይ ፈጅር ላይ ወደ ቀብር ዚያራ መኬዱ አንድ ሁለት ሰው አይደለም፣ በጣም በነቂስ ነው ህዝበ ሙስሊሙ ወጥቶ ዚያራ የሚያደርገው።
ያለውም ሱብሃነላህ ሰደቃም እየሰጠ በጣም ድባቡ ደስ ይላልና እንግዲህ ከአመታት በኋላ ማለት ነው ይሄንን ነገር አሁንም እንደገና ለመታደም ወይንም ለማግኘት ስመጣ ሐቂቀተን ትልቅ ደስታ ነው የተሰማኝና ኢንሻአላህ ተመልካቾቻችንም ያው ከኛ ጋር አብረን ድባቡን የሚያዩት ይሆናልና ኢንሻአላህ ነገ አብረን እናየዋለን ኢንሻአላህ።
ኢንሻአላህ ተዓላ። እንግዲህ ተመልካቾቻችን ድባቡ ምን አይነት እንደሆነ እነሱ ነግረውናል። ላኪን እኛ ገና አላየነውም። ኢንሻአላህ ተዓላ አላህ ካቆየን ፈጅር ላይ እስክናየው በጣም ጓጉተናል። እንግዲህ ያለውን ነገር እናንተን በመጋበዝ ከወዲሁ እንሰናበታለን። ኢንሻአላህ ተዓላ አላህ ካለ ደግሞ በዒድ ፕሮግራማችን ላይ የዚያራውን ስሜቱን ለመናገር ኢንሻአላህ ተመልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ከወዲሁ እንሰናበታችኋለን። እንግዲህ ረመዳናችንን አላሁ ተባረከ ወተዓላ ከተቀበላቸው ያድርገን። ዒትቅ ሚነ ናር ካገኙት ሰዎች ውስጥ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
عيد مبارك، كل عام وأنتم بألف خير.